በፕሪሚየር ሊግ ደረጃ ሁለት ክለቦች አሉን። ሌሎች በከፍተኛ ሊግ፣ በብሔራዊ ሊግ፣ በአማራ ሊግ በጣም በርካታ ክለቦች አሉን፣ ወደ 30 በላይ የሚሆኑ ክለቦች። በነገራችን ላይ እነዚህ ክለቦች የተቋቋሙበትን ዓላማ እያሳኩና ለክልሉ ሕብረተሰብ ማበርከት ያለባቸውን አስተዋጽኦ እያበረክቱ ናቸው ያሉት። ለምሳሌ እንደ ሀገር ማንኛውም አካባቢ መመስከር የሚችለው የፋሲል ከነማና የባህር ዳር ከነማ ምናልባትም ከሌሎቹ ነባር ክለቦች በተሻለና ባደገ አኳኋን በአንድ በኩል የክልሉ ሕዝብ አንድነት እንዲጠናከር፣
የሰውየው ስም አባ ጎብላላ፣ የበሮቹ ስም ቡላና ቦራ፣ የጅራፉ ስም ሳይጎርስ በላ። ባህር ዳር ጎጃሜ።
ሁለተኛ የክልሉ ሕዝብ ከሌሎች የክልሎች ሕዝቦች ጋር፣ ብሔር ብሔረሰቦች ጋር ጠንካራ ትስስር እንዲኖራቸው በጣም ከፍተኛ ስራ የሰሩ ናቸው። በዚህ ደረጃ ተሞክሮ ሊሆን የሚችለው አማራ ክልል ነው ብሎ መውሰድ ይገባል። ለምሳሌ ፋሲል እንደሚታወቀው ከፖለቲካ ወቅታዊ የፖለቲካ ሁኔታችን ጋር በተያያዘ እንደ ሀገርም በክልልም በትግራይና በአማራ መካከል በህዝቡ ብዙ የሚጠቀስ ችግር የለም። ግን ደግሞ በፖለቲከኞች መካከል የነበረ ችግር ነበረ። በአማራ ደረጃ የነበረ ችግር ነበረ። እሱ ቁርሾቹን እያሳደረ፣ ጠባሳ እያሳደረ የመሄድ ዝንባሌ ነበረው። በእርግጥ አሁን በአንደኛው ወገን የለየለት አመፅ ምክንያት ሁኔታዎች እየተቋረጡ ቢሄዱም ወደ ትግራይ ክልል አካባቢ በወቅቱ ፋሲል ከነማ ከፍተኛ ዋጋ ከፍሎ የህዝቦች አንድነት እንዲጠናከር ያደረገ ክለብ ነው። ስለዚህ እዚህ በላይ ቡናም ጊዮርጊስም እዚህ ልምድ መውሰድ አለባቸው እኮ። በነገራችን ላይ ቡናም ጊዮርጊስም እዚህ ልምድ ነው መውሰድ ያለባቸው። ለነገሩ የኢትዮጵያ እግር ኳስ ፌዴሬሽን የፋሲል ልምድ ተቀምሮ ለሌሎች መሆን አለበት ነው እንግዲህ እናንተ መረጃ ከሌላችሁ። ስለዚህ ይሄ አንድ ትልቅ ልምድ ነው ማለት ነው። ባህር ዳር ከነማም በተመሳሳይ ሌሎች የከፍተኛ ሊግ፣ የብሔራዊ ሊግ፣ የአማራ ሊግ የመሳሰሉት በየአካባቢው የህዝቡን አንድነት ለማጠናከር ከፍተኛ ስራ ሰርተዋል። ወጣቱ በልማት ስራ ላይ ንቅናቄ ውስጥ እንዲገባ፣ እንዲሳተፍ በጣም ከፍተኛ ስራ እየሰሩ ነው የቆዩት። በመሆኑም ከተቋቋሙበት፣ እነዚህ ክለቦች ከተደራጁበት ዓላማ አኳያ ብዙ ኃላፊነታቸውን እየተወጡ ስለሆነ በጣም እንኮራባቸው ክለቦች ናቸው ያሉ። ይልቁንስ እኛ ምንድን ነው እያልን ያለን? ለምሳሌ በፕሪሚየር ሊግ ደረጃ በጣም ትልቅ ህዝብ ነው ያለው አማራ ክልል። ሁለት ፕሪሚየር ሊግ ተሳታፊዎች ብቻ ለምን ይኖሩናል? እዚህ በላይ ማስፋት አለብን። ለሀገር እድገትም ለክልሉም ጠቀሜታ ስላለው ይህን መስራት አለብን የሚል ነው እንጂ ከክለቦቻችን ከሌሎች ክለቦች ከአንዳንዶቹ በጣም ምርጥና የተሻለ ስራ እየሰሩ ያሉ እንደሆነ መረጃ ቢኖራችሁ ጥሩ ነው።